ሰላም ሰላም ውድ አድማጮቼ፣ እንደምን ቆያችሁ? ዛሬ ጤናማ፣ ሚያምርና ብዛቱ የተስተካከለ ጸጉር እንዲኖሩን ከሚረዱንና በቀላሉ ቤታችን ስለምናገኛቸው ነገሮች እናወራለን። አብራችሁን ቆዩ። ሩዝ። ሩዝ ለጸጉር ስላለው ነገር ከማውራቴ በፊት እስኪ ያው ስለሚባሉ ማህበረሰብ ትንሽ ልበላችሁ። ያው ማህበረሰብ ሩዝን ለጸጉር በመጠቀም የዓለማችን አንደኛነት ደረጃ በጸጉር ርዝመት የያዙ ማህበረሰቦች ናቸው። ይህን የዓለምን ሪከርድ የያዙት 1.4 ሜትር ያህል እርዝመት እዛ በማህበረሰብ ውስጥ ብቻ ይገኛል። ውድ አድማጮቼ፣ fermented rice water በያሁ ውስጥ በቋሚነት ይጠቀማሉ። ዛሬ ስለዚህ ጸጉርን በ2 እጥፍ ስለሚያሳድገው fermented rice water አሰራርና አጠቃቀም ነግራችኋለሁ። በመጀመሪያ ሩዙን በውሃ ለቅለቅ አድርገን ውሃውን እንደፈዋለን። ይህን የምናደርገው ሩዙ ላይ ያለውን ቆሻሻ ለማስለቀቅ ያህል ነው። በመቀጠል አሁንም ሩዙ ላይ ውሃ አድርገን ሩዙን ያደረግንበትን እቃ ከድነን እስከ 24 ሰዓት ድረስ ይቆያል። 24 ሰዓት ሲሆነው ከድነን ያስቀመጥነውን ሩዝና ውሃ እሳት ላይ እንጥደውና እናፈለዋለን። ከ3 እስከ 5 ደቂቃ ያህል ከፈላ በኋላ አቀዝቅዘን እና ከድነን ከ4 ቀን እስከ አንድ ሳምንት ማቆየት ይኖርብናል። ውድ አድማጮቼ፣ በዚህ በነገርኳችሁ የውሃ አሰራር ላይ የብርቱካን ልጣጭ ወይም ደግሞ የሎሚ ልጣጭ ልንጠቀምበት እንችላለን። ይህን የሰራነውን fermented rice water መጠቀም የምንጀምረው የሩዙን ውሃ ካፈላነው ከ4 ቀን ወይም ከአንድ ሳምንት በኋላ ቢሆን ይመከራል። ይህን ውህድ እስከ አንድ ወር ድረስ መጠቀም እንችላለን። አጠቃቀሙ እንደ ወትሮ ጸጉራችንን በደንብ ከታጠብን በኋላ የሩዝ ውሃውን ጸጉራችን ላይ አድርገን ከ15 እስከ 30 ደቂቃ ድረስ ማሳጅ እያደረግን ቆይተን ከዛ በውሃ ብቻ መለቃለቅ ያስፈልጋል። ውድ አድማጮቼ፣ የሰራነውን የሩዝ ውሃ ፍሪጅ ውስጥ ለአንድ ወር ያህል አስቀምጠን በደንብ አድርገን መጠቀም እንችላለን። እርጎ ወይም yogurt። እርጎ በውስጡ ቪታሚኖችን ይይዛል። ቪታሚን ቢ እና ቪታሚን ዲ ሲኖረው እነዚህ የጠቀስኳቸው ቪታሚኖች ደግሞ ለጸጉር ጤናማ ለሆነ እድገት ዋነኛውንና ትልቁን ሚና ይጫወታሉ። አጠቃቀሙ ከመታጠባችን በፊት ተቀብተን ከ30 እስከ 1 ሰዓት ድረስ አቆይተን መታጠብ ነው። ይህንን ነገር በመደጋገም ጸጉራችን ላይ ለውጡን እናያለን። Aloe vera ወይም የእሬት ተክል። ለረጅም ጊዜ የእሬት ተክል የጸጉር መበጣጠስን እንደሚቀንስ ብዙ ሰዎች ይናገራሉ። የጸጉር መበጣጠስን ከመቀነሱን ባሻገር ፎሮፎርንም ይከላከላል። የጸጉር ስር ቀዳዳዎች እንዳይዘጉ በማድረግም ቅባት ወይንም የምንጠቀመው የጸጉር treatment ወደ ውስጥ ሰርጎ እንዲገባ ያደርገዋል። ስለዚህ ይህንን የእሬት ጄል በመቀባትና ቆይቶ ከሰዓት በኋላ በመታጠብ የጸጉራችንን ጤንነት ልንታደገው እንችላለን። Coconut oil። Coconut oil fatty acid አለው። ይህ fatty acid ወደ ጸጉራችን ሰርገው በመግባት የ protein loss ን ይከላከላል። Coconut oil ን ከመታጠባችን በፊት ወይም ከታጠብን በኋላም ልንጠቀመው እንችላለን። ተቀብተን ጸጉራችን ላይ አሳድረን መታጠብ እንችላለን። Coconut oil የጸጉር እድገትን በእጥፍ እንደሚያሳድግ ብዙዎቹ በተግባር አይተዋል። የሽንኩርት ጭማቂ ወይም onion juice። የሽንኩርት ጭማቂ ጸጉሩን በማሳደግ እንከን የለሽ እንደሆነ አብዛኛው መረጃ ይጠቁማል። ሽታውን ከተቋቋምንና የሽንኩርቱን ጭማቂ ወይም ጁሱን ከተጠቀምነው ፈጣን ምላሽና ለውጥ እናገኛለን። ሽንኩርቱን በጁስ መፍጫ በመፍጨትና ውሃውን አጥልሎ ጸጉራችን ላይ ተቀብተን እስከ 15 ደቂቃ በኋላ በመታጠብ የሚገርም ለውጥ እናያለን።